በኢትዮጵያ የሚመዘገበው እድገት የሁሉም ክልሎችና የከተማ አስተዳደሮች ተሳትፎና ሁለንተናዊ እድገት ድምር ውጤት ነው። የኢፌዴሪ ሕገ መንግስት ክልሎች ራሳቸውን በራሳቸው የሚያስተዳድሩበት መብት ከመስጠትም በተጨማሪ ክልሎች ፍትሐዊና ተመጣጣኝ የሆነ ኢኮኖሚያዊ እድገትን እንዲያስመዘግቡ የሚያስችል ከፌዴራሉ መንግስት ጋር በጋራ ከሚገኘው ግብር ገቢ መከፋፈል የሚችሉበትን መብትም አስቀምጧል። የኢፌዴሪ ሕገ መንግስት አንቀጽ 98 የፌዴራልና የክልሎች የጋራ ገቢ ግብር ስልጣኖችን አስቀምጧል። ለዚህ የጋራ ገቢዎች ቀመርን የሚወስነው ደግሞ የፌዴሬሽን ምክር ቤት መሆኑንም በሕገ መንግስቱ አንቀጽ 62 ንዑስ አንቀጽ 7 ላይ ተደንግጓል።
በሕገ መንግስቱ አንቀጽ 62(7) እንዲሁም ደግሞ በአዋጅ 1250/2013 ላይ ለፌዴሬሽን ምክር ቤት ከሰጡት ስልጣንና ተግባራት መካከል አንዱ የቀመር ላይ ውሳኔ ማስተላለፍ ነው። እንግዲህ ይህ ቀመር የተለያየ የድጎማ በጀት ቀመር አለ፣ የጋራ ገቢዎች ቀመር አለ። እንግዲህ ከጋራ ገቢው ስንነሳ በሕገ መንግስቱ አንቀጽ 98 ላይ የፌዴራል መንግስትና የክልሎች የጋራ ገቢ ተብሎ የተለየ ገቢ አለ። በተጨማሪም ደግሞ ተለይቶ ያልተሰጡ የታክስና ግብር ስልጣኖች በፌዴሬሽን ምክር ቤትና በሕዝብ ተወካዮች ምክር ቤት በ2/3 ሲወሰን የጋራ ገቢ አካል እንደሚሆን ተደንግጎ ነው የሚገኘው።
በሕገ መንግስቱ አንቀጽ 98 ላይ ተለይቶ የጋራ ገቢ ተብሎ የተባሉ ገቢዎች አሉ። እነዚህ የጋራ ገቢዎችን በተመለከተ ታክሱ በአንድ ማዕከል ተሰብስቦ ለክልሎች እንደየድርሻቸው የሚሰጥበት ስርዓት ነው ያለው። ስለዚህ ከዛ የሚመነጭ ሆኖ በዚህ አንቀጽ ላይ የተገለጸው አንዱ ምንድን ነው? ታክሱ በጋራ መጣልና እንደሚሰበሰብ ነው።
ሕገ መንግስቱ ላይ በተቀመጠው የፌዴራልና የክልሎች የጋራ ገቢ ግብር ስልጣኖች መሰረት የገቢዎች ሚኒስቴር የገቢ ግብሩን የመሰብሰብና በተቀመጠው ቀመር መሰረት ለክልሎች የገቢ ድርሻ ትልልፍ ያደርጋል።
ያው የታክሱ ማስተዳደር ስራ እየሰራ ያለው የገቢዎች ሚኒስቴር ነው። የገቢዎች ሚኒስቴር ታክሱን የመሰብሰብ የማስተዳደርና እንዲበዛ በቀመሩ መሰረት ትልልፉን እያደረገ ነው ያለው ማለት ነው። ይሄም ምንድነው ትልልፉን እንዳደርግ ኃላፊነት የተሰጠው ለገቢዎች ሚኒስቴር ነው።
ያንን መሰረት አድርጎ የፌዴሬሽን ምክር ቤትም ቀመር አጥንቶ ገቢዎች ስርዓት ፈጥሮ ቀመሩን ተግባራዊ እንዲያደርግ ያን መሰረት አድርጎ 2013 አዲስ ቀመር ተግባራዊ ተደርጓል። ከዛ ቀደምም ይብዛም ይነስም እየተከፋፈለ በገቢዎች ሚኒስቴር በኩል ወይ በፌዴራል በኩል ለክልሎች ሲተላለፍ ነው የቆየው።
በ1989 ዓ.ም የመጀመሪያው የፌዴራልና የክልሎች የጋራ ገቢዎች ማከፋፈያ ቀመር ጸደቀ። ይህም ቀመር ለ24 ዓመታት ካገለገለ በኋላ በኢትዮጵያ የፌዴራል ስርዓት ፊስካል ግንኙነት እውነታዎች፣ የሌሎች ሀገራት ተሞክሮና መሰል ጉዳዮችን ባገናዘበ መልኩ እንዲሻሻል ሆኗል።
የፌዴሬሽን ምክር ቤት የጋራ ገቢን ቀመር ለመጀመሪያ ጊዜ የወሰነው በ1989 ነው የነበረው። ይህ ከ1989 ጀምሮ እንግዲህ እስከ 2012 ድረስ ስራ ላይ ነው የቆየው፣ የመጀመሪያው ቀመር ማለት ነው። ይሄ ቀመር ረጅም ጊዜ ነው የቆየው። በተለይ ከሁለት አስርት ዓመታት በላይ ቆይተዋል። ይሄ ቀመር ሲዘጋጅም በተለይ መርሆች አሉ። እያንዳንዱ ገቢ በምን መርሆ ነው የሚከፋፈለው፣ የዓለም አቀፍ ተሞክሮስ ምን ይመስላል የሚለው የተለያዩ መሰረታዊ የሆኑ መርሆች አሉ። እነዚህ መሰረታዊ መርሆችን መሰረት በማድረግ ነው ቀመር የሚዘጋጀው። ከጋራ ገቢ አንጻር ሶስት መሰረታዊ መርሆች አሉ። የገቢ ምንጭን መሰረት በማድረግ፣ ማመጣጠኛ መርህን መሰረት በማድረግ፣ እንዲሁም ደግሞ እኩል ነፍስ ወከፍ ገቢን መሰረት በማድረግ ገቢዎቹ የሚከፋፈልበት ስርዓት አለ ማለት ነው። ስለዚህ እነዚህን ነባራዊ ሁኔታዎችን ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ሁኔታዎችን መሰረት በማድረግ ክልሎች ደግሞ በፊስካል አቅማቸውን በየጊዜው እየገመገሙ ፊስካል አቅማቸው የት ደርሷል፣ ከፌዴራል እና በክልሎች መካከል ያለው የፊስካል ግንኙነትስ ምን ይመስላል የሚለውን ይህን ሁሉ ግንዛቤ ውስጥ በማስገባት ቀመር በየጊዜው ይዘጋጃል። ያን ቀመር እንግዲህ ፌዴሬሽን ምክር ቤት ከወሰነው በኋላ ደግሞ ፈጻሚው አካል ያን ፌዴሬሽን ምክር ቤት የወሰነውን ውሳኔ መሰረት በማድረግ ለክልሎቹ ድርሻቸው እንዲደርስ ይደረጋል ማለት ነው።
የፌዴሬሽን ምክር ቤት ያሻሻለውና በ2013 ዓ.ም ተግባራዊ በሆነው ቀመር ምክንያት የክልሎች የድርሻ ትልልፍ እድገት እያሳየ የተለያዩ ለውጦችም እየተመዘገቡ ነው።
የጋራ ገቢ ብሎ እቅድ ተይዘው ለክልላችን የሚተላለፉ ከአመት አመት ከፍ እያሉ እያደጉ የመጣበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ክልላችን ደግሞ በጋራ ገቢ ትልልፉ ላይ በጣም ተጠቃሚ ነው ብለን መውሰድ እንችላለን እና ይሄ የተሻለ ገቢ መሰብሰብ እና ክልሉም ተጠቃሚ እንዲሆን መሰረተ ልማቶች እንዲሰሩ፣ ማህበራዊ ኢኮኖሚያዊ ተቋማትም እንዲገነቡ ትልቅ አስተዋጽኦ ነበረው ብሎ መውሰድ ይቻላል።
ክልላችን ከለውጡ በፊት ያው እዚህ ጋራ ገቢ የሚባል ብዙ ሙቀት አልነበረም። ከአመራሩ ጀምር ስናይ እዚያም መስሪያ ቤቱ የሚሰሩት አመራሮቹም ብዙ እውቀት አልነበረም እና ከለውጡ በኋላ ግን ብዙ ነገር ያው ከ equity ጋር ማለት ከእኩልነት እነዚህ ነገሮች ታይቶ በፌዴሬሽን ምክር ቤቱ ከጸደቀ በኋላ በጣም ብዙ የልማት ፕሮጀክቶች በዚህ ጋራ ገቢ ባገኘነው ባጀት ላይ ብዙ ልማት ፕሮጀክቶች ተሰርቷል።
እንግዲህ ይሄ ቀመር በመሻሻሉ ምክንያት ከቀመሩም አንጻር ከአስተዳደሩም አንጻር የነበሩትን ክፍተቶች በአብዛኛው ፈቷል ለማለት ይቻላል። አንዱ ችግር አለ ተብሎ የተነሳው በርካታ ቅርንጫፎች ያሉ ድርጅቶች ገቢያቸውን ለክልሎች ክልሎች ከዛ ድርሻ እንዲያገኙ ከማድረግ አንጻር ችግር ነበረ ብለን ነበረ። አሁን ግን ዋና መስሪያ ቤቱ የትም ይሁን የትም ግን አንድ ክልል ውስጥ እስከሰራ ድረስ ያ ክልል በሚወጣው ratio ወይ ደግሞ መቶኛ ድርሻ መሰረት ክልሉ ከዛ ከክልሉ ከመነጨው ሀብት የሚያገኝበት ስርዓት ተበጅተዋል ማለት ነው። ስለዚህ ከዚህ በፊት የነበረው ችግር ክልሎች ከዚህ ገቢ አናገኝም፣ ድርሻችን አናገኝም የሚባለው በዚህኛው ስርዓት ተፈቷል ማለት ነው።
ፍትሐዊነት የሚወስነው ቀመሩ በራሱ የሚያመጣው ነው። ስለዚህ ያ ቀመር በጥናት የተመለሰ ነው። እንደሁሉም ከብር ከማን ነው የክልሎችም የሚያገኙት የገቢ ድርሻ እንደ ገቢ ምንጫቸው። ስለዚህ ለምሳሌ የመነጨበት ቦታ ላይ የማግኘት እድሉ ከፍተኛ ነው የሚሆነው ማለት ነው። ፍትሐዊነት ከዛ አንጻር ነው የሚታየው።
ከዚህም ባሻገር የቀመሩ ማሻሻያ ክልሎች ማግኘት የሚገባቸውን ገቢ ማግኘት እንዲችሉ አስችሏል።
አዲሱ ቀመር በፌዴሬሽን ምክር ቤት የተሻሻለውና የተከለሰው በ2012 ነው የነበረው። የአንድ ዓመት ጊዜ ዝግጅት እንዲያደርጉ ተሰጥቷቸው ለሁለቱ ተቋማት አዲሱ ቀመር ተግባራዊ እንዲደረግ የተደረገው ከ2013 ዓ.ም ጀምሮ ነው ማለት ነው። ከተሻሻለ በኋላ ለውጥ ይጠበቃል፣ ውጤት ይጠበቃል። ምን ውጤት መጣ ብለን ስናይ እንግዲህ ቀመሩ ከመሻሻሉ በፊትና ከተሻሻለ በኋላ ያለው ለውጥ እናያለን ማለት ነው። ለምሳሌ ቀመሩ ከመሻሻሉ በፊት የ2012 የክልሎችን ድርሻ ስናይ አጠቃላይ ለክልሎች የተላለፈው በ2012 ክልሎች ድርሻ የነበረው 4.2 ቢሊዮን ነው የነበረው። ቀመሩ ከተሻሻለ ጀምሮ ማለት ነው በ2013 ቀመሩ በተሻሻለበት ዓመት ይሄ 4.2 ቢሊዮን የነበረው ድርሻ ወደ 22.5 ቢሊዮን ነው ያደገው በ2013። አሁንም ከአንድ ዓመት በኋላ በ2014 እድገቱን በምንገመገብበት ጊዜ 34.7 ቢሊዮን ነው የደረሰው በ2014። በ2015 ደግሞ 48.6 ቢሊዮን ነው የደረሰው። አሁን የ2016 የ10 ወራት አፈጻጸም ብቻ 49.14 ቢሊዮን ነው የደረሰው። ስለዚህ ይሄን ልዩነቱን ማየት ይቻላል።
ሌላው ስርዓት ከመዘርጋቱ ጋርም ደግሞ ክልሎች ድሮ ማን ከፈለ አልከፈለ የሚለው ነገር መረጃ በትክክል አይደርሳቸውም ነበር። አሁን ግን እዛው በቢሮቸው ቁጭ ብለው በየክልላቸው ተቀምጠው እያንዳንዱን ግብር ከፋይ መረጃ ያገኛሉ። ግብር ከፋዩ ማን ነው፣ ምን ያህል ነው የተሰበሰበው ብሎ መረጃ ስለሚያገኙ ያን መረጃ መሰረት በማድረግ ያልተከፈለ ወይ ደግሞ ተቋም ግብሩን ያልከፈለ ተቋም ካለ፣ በክልላቸው ውስጥ እየሰራ ያልከፈለ ተቋም ካለ ገቢዎች ሚኒስቴር ጋር በመነጋገር ያ እንዲስተካከል ይደረጋል ማለት ነው። ምክንያቱም ወዲያው መረጃውን ቁጭ ብሎ online ከ system ኡ ላይ ሊያገኙ ስለሚችሉ ማለት ነው።
2013 አዲስ ቀመር ሲዘጋጅ አንዱ በፌዴሬሽን ምክር ቤት ተወስኖ የነበረው ገቢዎች ራሱን አደራጅቶ በቴክኖሎጂም ጭምር ራሱን አደራጅቶ ይህን ክፍፍል ይህን ስርዓት እንዲመራ ነው የተደረገው። ከዛ አንጻር ተቋሙ በ2013 ከፍተኛ ስራዎችን ሰርቷል። ይህንን system ቀመሩን ወደ system የመዘርጋት ስራ ሰርቶ ከ manual ከነበረበት ሂደት ውስጥ አሁን በሚገኝ ወደ computerize ወይ ደግሞ ወደ ቴክኖሎጂ ስራ ሲገባ ልዩነቱ ከፍተኛ ነው ማለት ነው። ስለዚህ እድገቱ እንዳልኩሽ 2012 ላይ 4 የነበረው አሁን በ10 ወር ብቻ ወደ 49 ቢሊዮን ደርሷል ማለት ነው እና ከፍተኛ እድገት እያሳየ ያለ ነው።
በፌዴራሉ መንግስትና በክልሎች መካከል እንደ ጋራ ገቢ ምንጭነት ከሚያገለግሉት መካከል በየክልሎቹ የሚከናወኑ የተለያዩ የኢንቨስትመንት ስራዎችና ከፍተኛ የማዕድን ሀብት በዋናነት የሚጠቀሱ ናቸው።
ከማዕድን ሀብት ንብረት ጋር ተያይዞ ከወርቅ እንደዚሁም ከድንጋይ ከሰል፣ ከእብነበረድ እነዚህ ምርቶች ላይ በጣም የጋራ ገቢ ትልልፎች ከአመት ዓመት እዛ አካባቢ ስለሚመረቱ በአዋጁ ላይ እንደተቀመጠው 50% ለክልሉ በሚለው እየተላለፉልን የሚገኙበት ሁኔታ ነው ያለው። ስለዚህ በእነዚህ ምርቶች ላይ በተለይ ባለሀብቱ እያመረተ ራሱም ተጠቃሚ ሆኖ ለክልሉም ከመጥቀም አንጻር ትልቅ አስተዋጽኦ ነበረው ብሎ ማንሳት እንችላለን።
ተፈጥሮ ሀብት ቡና፣ ወርቅ፣ ማዕድናት፣ የተለያዩ ሰሊጥ፣ ቅመማ ቅመም ሁሉ ምርት አለ። ስለዚህ ይሄንን በኢንቨስትመንቱ ጋብዘን invest በተደረገ ቁጥር አንደኛ የስራ እድል ፈጠራውን ይጨምራል፣ ሁለተኛ በአካባቢው ላይ ደግሞ ኢኮኖሚው ሀብት እንዲያመነጭ ያደርጋል እና ከዛ አንጻር የክልሉ መንግስት aggressively ነው እየሰራ ያለው። ኢንቨስትመንትን ከመጋበዙም በላይ ምቹ ሁኔታዎችን በመፍጠር ገብተው እንዲሰሩ የማድረግ፣ ክትትል የማድረግ፣ አንዳንድ አሳሪ ህጎችን የማሻሻል ስራዎች ላይ ከፍተኛ ጥረት እያደረገም ነው።
ያው ክልሉ አርብቶ አደር የበዛበት ክልል ነው። Almost ከ80 በላይ percent ያለው community ወይ ማህበረሰብ አርብቶ አደር ነው። አርሶ አደሩም አለ። ነገር ግን አርብቶ አደር በበዛበት ክልል ነው። በክልላችን ያለው ሀብት ፔትሮልም አለ፣ ጋዝም አለ። ጋዝ የሚገኝበት ቦታ ነው፣ ክልል ነው። በዛም ብዙ ማዕድኖች የሚገኝ ወርቅም ይገኛል። በተለይ የዳዋ ሊበን አካባቢ ላይ በጣም ብዙ ወርቅ የሚገኝበት ቦታ ነው። ከዚህም ፋብሪካ የዛኛው የሀገራችን ትልቁ ፋብሪካ ድሬዳዋ የሚሰሩት ናሽናል ሲሚንቶና ናሽናል ሲሚንቶ የሚሰሩት ግብዓቶች እንዳሉ ከክልል ላይ የሚመጡት ማዕድኖች እና ቦሚስ፣ ጅፕሰም ከሲሚንቶ የሚሰራው ነገሮች ከክልላችን የሚገኝ ማዕድኖች አይነቶች ናቸው እና ብዙ ማዕድን ያለበት ክልል ነው። ማዕድንም አለ። በዛም ደግሞ እንስሳ አርብቶ አደር በበዛበት ቦታ ስለሆነ በተለይ የግመል ከፍተኛ ግመል ባለበት ክልል ነው።
ገቢ ምንጭ ብለን የምንላቸው የተለዩ ናቸው በራሳቸው ማለት ነው። ይሄ የጋራ ገቢ ተብሎ የሚባለው ማለት ነው። እሱም የሚሆነቸው አንዱ በሕገ መንግስቱ ላይ በግልጽ እንደተቀመጠው ክልሎችና የፌዴራል ተቋማት የሚያቋቁሙት በጋራ የሚያቋቁሙት ድርጅት ገቢ፣ ሁለተኛው ከህጋዊ ሰውነት ያላቸው ድርጅቶች ከነሱ የሚገኝ የንግድ ትርፍ፣ የተጨማሪ እሴት ታክስ፣ ኤክሳይዝ ታክስ እና የሮያሊቲ ታክስ ጋር ተያይዞ አለ።
ሶስተኛው ከከፍተኛ ማዕድን የሚባሉ ከነሱ ነዳጅ፣ ፔትሮሊየም ከነዚህ የሚገኙ የጋራ ገቢ እንደሆኑ ተነግሯል፣ ተቀምጧል። ይሄን ገቢ በምን መልኩ ነው መከፋፈል አለባቸው የሚለውን ደግሞ ብሎ ያስቀመጠው ማን ነው? ፌዴሬሽን ምክር ቤት ነው ማለት ነው። So ያ ቀመር አንዱ መሰረት የሚያደርገው የመነጨበትን ቦታ ነው። ለምሳሌ አንድ ክልል ላይ የመነጨው ገቢ ከፌዴራል መንግስቱ ጋር የሚካፈልበትን ቀመር ነው የተቀመጠው ማለት ነው። ስለዚህ የዚህ ቀመሩ ስናይ ለምሳሌ እንበልና አንድ ዋና መስሪያ ቤቱ አዲስ አበባ የሆነ ተቋም ወይም ድርጅት በሌላ በአማራ ክልል ወይም ኦሮሚያ ክልል ላይ እየሰራ ቢሆን፣ ሌላ ቦታ ማይሰራ ከሆነ ከፌዴራል መንግስቱ ጋር ያ ክልል 50% እንዲካፈል ነው የውሳኔ ያስቀመጠው።
በገቢዎች ሚኒስቴር የተለያዩ ቅርንጫፍ ጽሕፈት ቤቶች ለጋራ ገቢ አሰባሰብና በተቀመጠው ጊዜ ትልልፉ እንዲደረግ የተለያዩ ተግባራትን በማከናወን የተጣለባቸውን ኃላፊነት እየተወጡ ይገኛሉ።
ክልሎች ላይ ብር እንዳይቀርና ያላቸውን የከፈሉትን ልክ ወደ እነሱ ተመልሰን ገቢ እንዲሆንላቸው ነው የምንሰራ። እሱ ላይ ደግሞ አሁን እንትን adjustment ይሰራል። የ6 ወር አለ፣ የ3 ወር አለ፣ የ9 ወር አለ፣ እንደገና 12 ወር አለ። Suspend ሆኖ የሚቆየው ማለት ነው። እሱን አሁን adjustment ሰርተን እንልክላቸዋለን።
እኛ እያንዳንዱን ከቀጥታ ገቢም ቀጥታ ካልሆኑ ታክሶችም እንቀንስና በማዕከላዊነት የሚቆጣጠረው ዋናው መስሪያ ቤት ነው፣ የገቢዎች ሚኒስቴር head office። ስለዚህ አሁን currently 12 ክልሎች አሉን ብዬ አስባለሁ። አዲስ አበባና ድሬዳዋ መስተዳደር ስለሆኑ አይጨምርም። ከእነሱ ውጭ 12 ክልሎች አሉ። ያላቸውን ከ system ላይ እናወጣና በየወሩ እኛ ለ head office ም ደብዳቤ እንጽፋለን የክልሎችን ድርሻ፣ plus ደግሞ የክልሎች ገንዘብ የሚተላለፍበት account head office ከፍቷል ብሔራዊ ባንክ። ስለዚህ በወሩ መጨረሻ እስከ 15 ቀን ባልሞላው ጊዜ ውስጥ፣ እንደውም እስከ ወሩ 10 ወር በገባ እስከ 10ኛው ቀን ድረስ እናስተላልፋለን። ብሔራዊ ባንክ ወደ እነሱ account እናስተላልፋለን። Head office እያንዳንዱን የክልል ድርሻ ቀንሰን ማለት ነው። ከዛ head office ደግሞ እንደ ማዕከል የሁሉንም ገቢዎች በቅርንጫፍ ጽሕፈት ቤት ሰብስቦ ለክልሎች ያስተላልፋል ማለት ነው።
የጋራ ገቢዎች አስተዳደርና ትልልፍ የፌዴሬሽን ምክር ቤት በወሰነውና ባስቀመጠው ቀመር መሰረት እየተከናወነ መሆኑን ማረጋገጥ በዋናነት የፌዴሬሽን ምክር ቤት ኃላፊነትና ተግባር ነው። የጋራ ገቢ ትልልፉ ላይ ከክልሎች ለሚነሱ ቅሬታዎችና የሚያጋጥሙ ችግሮችን ለመፍታት የሚያስችል የአሰራር ስርዓት ተዘርግቷል።
ችግር እንኳን ቢያጋጥም በአስተዳደሩ ላይ፣ በክፍፍሉ ላይ፣ በትልልፉ ላይ ችግሩ እንኳን ቢያጋጥም የጋራ ፎረም በመመስረትም በየጊዜው ይህን ስራ እየገመገሙ እንዲሄዱም በቀመሩ ላይ አቅጣጫ በውሳኔ ውስጥ ተካተዋል። ስለዚህ ያንንም የጋራ ፎረም በመፍጠርም የክልሎችና የፌዴራል መንግስት የጋራ ፎረም የሚባል አለ። ተቋማቱ ደግሞ የገቢዎች ተቋማት ላይ የብቻቸው ደግሞ በየጊዜው የሚያደርጉት መድረክ አላቸው። በፌዴሬሽን ምክር ቤት ሰብሳቢነት ደግሞ የሚደረግ የጋራ ፎረም አለ። የፌዴራልንም የክልሎችንም ያሳተፈ፣ ባለድርሻ አካላት ያሳተፈ፣ በዛ ላይ ይሄ አፈጻጸሙ እየገመገመ አቅጣጫ እየተቀመጠ ነው የሚሄደው ማለት ነው። እሱም ውጤታማ ይሄ ቀመር ውጤታማ እንዲሆን አድርጓል። በፌዴሬሽን ምክር ቤት የሚደረገው ክትትልና ድጋፍ እንደተጠበቀ ሆኖ ደግሞ በቀመሩ ላይ አንዱ የተቀመጠው የበለጠ መተማመንን ለመፍጠር በተለይ በክልሎችና በፌዴራል መንግስት መካከል በገቢ ክፍፍሉ ላይ ይበልጥ መቀራረብን መተማመንን ለመፍጠር ደግሞ ሌላ ስርዓትም ተበጅቷል። ምንድነው እሱ? አንዱ ፌዴሬሽን ምክር ቤት ያስቀመጠው ስርዓት ምንድን ነው? ይሄ አፈጻጸሙ የገቢ አሰባሰቡ ክፍፍሉና ትልልፉ ኦዲት መደረግ አለበት። ሁለቱ የገቢዎች ሚኒስቴርና ወይ ደግሞ ፌዴራልና ክልሎች በጋራ ወይም በተናጠል ኦዲት ማድረግ እንዳለባቸው እዛ ውሳኔ ላይ ተካቶ ስለነበረ አሁን የ2013 እስከ 2016 ያለው አፈጻጸም ፌዴራል በገቢዎች ሚኒስቴር ጠያቂነት በፌዴራል ዋና ኦዲተር የክዋኔ ኦዲት ተደርጓል ማለት ነው።
የገቢዎች ሚኒስቴር በቴክኖሎጂ የተደገፈ የግብር አሰባሰብ ስርዓትን በተከተለ መልኩ ከመሰብሰቡን ባሻገር የክልሎች የገቢ ድርሻ ትልልፍን የሚያከናውነው በተቀመጠው ቀመር በቴክኖሎጂ በተደገፈ መልኩ መሆኑ ፍትሐዊነትንና ግልጸኝነትን ያረጋገጠ መሆኑ ይነሳል።
ከ4 ቢሊዮን ተነስቶ ወደ 49 ቢሊዮን የደረሰው ማለት ነው። የዚህ ምንድነው? አንደኛ የግብር ከፋዮችን የማወቅ ማለት ነው። የት ነው ያለው? ያን ስለሚፈልግ ማለት ነው። ትልልፉ ሲፈልግ ግብር ከፋዩ የት ቦታ ይሰራል፣ ስንት ሰራተኞች አሉት፣ ስንት ገቢ ያመነጨ የሚለውን በቴክኖሎጂ መመዝገብ ግድ ነው የሚሆነው ማለት ነው። ያን መሰረት አድርጎ በ manual ቢሰራ ይከባድ ነው፣ መረጃዎቹን አደራጅቶ ለመያዝም ጭምር ማለት ነው። ይሄን ለመሻገር ሲባል ነው ይሄን ቴክኖሎጂ የ data warehouse ቴክኖሎጂ ነው የሚባለው። በእርግጥ ይሄ data warehouse ቴክኖሎጂያችን ምንድን ነው የሚያደርገው? ማን የት ተመዝግቧል፣ ስንት ከፍሏል፣ ስንት ወጪ አውጥቷል፣ በግልጽ ለሁሉም ክልሎች ማሳየት የሚችል ነው። ያልተመዘገበው ማን ነው የሚለውን ነገር ማሳየት ይችላል ማለት ነው። So ይሄ data ውን በቀላሉ ማግኘት ሲቻል ስንት ብር አለ የሚለው ቀለል አድርጎታል ማለት ነው። ይሄ ስርዓት manual ቢሆን ኖሮ ማን የትኛው ጋር እየሰራ ነው የሚለውን ነገር ባይታወቅ ክፍፍሉን ለማድረግ በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ጉልህ ለውጥም ያሳየው አንዱ ይህ ነው። በቴክኖሎጂ ማስደገፋችን ክልሎች ያገኙት የነበረው የገቢ ትልልፍ ድርሻቸው ከአነስተኛ ወደ ከፍተኛ ያደረሰው የቴክኖሎጂ ልማት በመደረጉ ማለት ነው። ስለዚህ ቴክኖሎጂ ወሳኝ ነው።
ክልሎችም የጋራ ገቢ እድገቱን አጠናክሮ ለማስቀጠል የገቢ አሰባሰባቸውን በቴክኖሎጂ እንዲደገፍ እየሰሩ ነው።
በክልላችን የሚንቀሳቀሱ ግብር ከፋዮችም በአግባቡ መረጃቸው ወደ system ገብቶ የማስመዝገቡን ስራ በጣም የፌዴራሉም የፌዴራል የተለያዩ branch ላይ ያሉ ባለሙያዎችም አመራሮችም ደግፈውን ምዝገባዎችን እያደረግን ነው። አላለቀም፣ ቀጣይም የሚቀጥል ነው። ይሄም ከቴክኖሎጂ ጋር ተያይዞ ነው። ያው ምዝገባ ወጪያቸው ወደ system በገባ ቁጥር ክልላችን ላይ መሄድ ያለበት በህገ መንግስቱም በፌዴሬሽን ምክር ቤትም የተቀመጠልንን የገቢ ድርሻ ወደ ክልላችን እንዲሄድ ያደርጋልና የቴክኖሎጂ መዘመን በቴክኖሎጂ መጠቀም የጋራ ገቢውን ከፍ ያደርገዋልና እዛ ላይ ያው ጥሩ ስራዎችም አሉ። በሚኒስቴር መስሪያ ቤትም ሚኒስቴር መስሪያ ቤቱም አጠናክሮ ቢቀጥል ክልሎችም ተቀናጅተን በአንድ ወገን ብቻ የሚሆን አይደለም፣ ሁሉም ተቀናጅቶ ከሰራ ለውጥ ይመጣል።
System ኡን modernized እና ዘመናዊ ያደረገ ክልል ለማለት ይችላሉ። ከተማውን e-tax system online የሆነ system አለ። በዛም e-file system አለ። በተጨማሪም SIGTAS አለ። እንደ ሀገር አቀፍ የሁሉ system ተጠቅመን ያው ሰው ሳይመጣ ቢሮ ሳይመጣ ከማንም ሳይነጋገር ንክኪ የሌለበት ቦታ ላይ ራሱ መጨረስ የሚችል አሰራር ስራ ተሰርቷል።
በቴሌ ብር ግብር ከፋዩ በራሱ ባለበት ቦታ ሆኖ ግብርን ከመክፈል አንጻር እዛ አካባቢ ላይ በዚህ ዓመት እንጀምራለን ብለን በሂደት ውስጥ ያለ ስራ ቢሆንም በቀጣይ ግን እሱን አጠናክሮ መቀጠል፣ ግብር ከፋዩ በቴክኖሎጂ የታገዘ ባለበት ቦታ ግብርን የመክፈል ልምድ እንዲዳብር ተቋማችን ከሚኒስቴር መስሪያ ቤቱ ጋር በመሆን ቅንጅታዊ አሰራር ይዘን ለመስራት ፕሮግራም ይዘን እየሰራን ያለ፣ በአጭር ጊዜ ውስጥ ወደዚህ ስርዓት እንገባለን ብለን እናስባለን።
የክልሎችን የታክስ አስተዳደር አቅም ለማሳደግ የገቢዎች ሚኒስቴር አስፈላጊውን የአቅም ግንባታ ድጋፍ እየሰጠ ይገኛል።
እየተሰራ ያለው ነገር ምንድን ነው? ክልሎች ይህን መረጃ የሚያገኙበት ስርዓት የመዘርጋትና በቀጣይ አብሮ መስራት የሚቻልበትን ሂደት ነው እየተሰራበት ያለው። So አሁን ባለው ሁኔታ ላይ ክልሎች ድርሻቸው ላይ እና ሌሎች ድጋፍ ሲያስፈልጋቸው የመጠየቅ ሁኔታ ነው ያለው ማለት ነው። በቀጣይ ግን በሂደቱ በጋራ የእነሱም ድርሻ መረጃ በማሰባሰብ እንዲሁም ደግሞ አስፈላጊ የሆኑ ክትትሎችን፣ inspection ኦችን ከግብር ከፋዮች ጋር አድርጎ በዚህ ስርዓት ላይ ውጤታማ የሆነ ስራ ለመስራት አሁን እቅድ ተይዞ እየተሰራበት ነው ያለው ማለት ነው።
በሀገር አቀፍ ደረጃ የታክስ ስርዓት እንዲጣጣም ለክልሎች የአቅም ግንባታ ድጋፍ ማድረግ እንዳለበት ሚናው ላይ ተጠቅሷል። ይሄ የተጠቀሰው በማቋቋሚያ አዋጁ ነው። ገቢዎች ሚኒስቴር ሲቋቋም ይሄ ኃላፊነት ተሰጥቶታል። So እነዚህን መሰረታዊ ስራዎችን ለመስራት ገቢዎች ከክልሎች ጋር ተቀናጅቶ ነው ሲሰራ የነበረው።
የዜጎች አዳጊ ፍላጎቶችን ለመመለስና የተመጣጠነ እድገትን ለመፍጠር ለጋራ ገቢም ሆነ ለአጠቃላይ የገቢ ግብር እድገት በቅንጅት መስራት ይጠበቃል።
የፊስካል ግንኙነታችን ስናይ በወጪና በገቢያችን መካከል ያለው ክፍተት አለ። ክልሎች ወጪያቸውና ገቢያቸው መካከል ያለውን ክፍተት ለመሙላት የሚችሉት ይሄ ገቢ በአግባቡ ሲሰበሰብ ብቻ ነው። ለምሳሌ ክልሎች አሁን ባለው ተጨባጭ ሁኔታ አብዛኛውን ወጪያቸውን የሚሸፍኑት ከፌዴራል መንግስት በሚተላለፈው ድጎማ ወይም የጋራ ገቢ ነው። ስለዚህ በሂደት እንዲመጣ የሚፈልገው ክልሎች የራሳቸውን አቅም እያጠናከሩ በህገ መንግስታቸው የተሰጠ የገቢ ስልጣን አለ። ከጋራ ገቢ ውጭ ደግሞ ክልሎች በራሳቸው የሚሰበስቡት ገቢ አለ፣ የተሰጣቸው ስልጣን። ያንን ገቢ በመሰብሰብ በኩል ሰፊ ጥረት ማድረግ ይጠበቅባቸዋል። እሱ ብቻም ሳይሆን ደግሞ የጋራ ተብሎ ደግሞ የተሰጠ ገቢ አለ። ይሄ ጋራ ገቢም እንዲሰበሰብም አሁን የራሳቸውን ድርሻ ሚና መጫወት ይኖርባቸዋል።
እንግዲህ ስለ ጋራ ገቢ ስናነሳ በተለይ በክልል ያሉ የፌዴራል ግብር ከፋይ የሆኑ ግብር ከፋዮችን በመከታተል፣ በመደገፍ ውጤታማ እንዲሆኑ፣ በታክስ ስርዓት ውስጥ በግልጽ እንዲታዩና መክፈል የሚገባቸውን ያክል እንዲከፍሉ ማድረግ የአንድ ወገን ስራ ብቻ አይደለም። እንደምታውቁት ገቢዎች ሚኒስቴር ካሉት 13 branch ኦች ሰባቱ በክልሎች ያሉ ናቸው። ኢትዮጵያ ግን ሰፊ ሀገር ናት። በሰባት branch ሁሉንም አካባቢ ማድረስ የሚቻልበት ሁኔታ አይደለም ያለ ነው። ስለዚህ ክልሎች ግን በሁሉም አካባቢ base ስላለን እስከ ወረዳ እስከ ቀበሌ ድረስ በእያንዳንዱ አካባቢ ያሉ የፌዴራል ግብር ከፋዮች የሚጠበቅባቸውን ግብር በትክክለኛው ጊዜ በመክፈል ሀገራዊ የገቢ አፈጻጸማችንም ክልላዊ የገቢ አፈጻጸማችንም እንዲያድግ በማድረግ አኳያ ከመቼውም ጊዜ በላይ የተለየ ቅርርብ ያለው፣ የተለየ መስተጋብር ያለው የአፈጻጸም እና የአሰራር ስርዓት መዘርጋት አስፈላጊ ይሆናል ማለት ነው።
ክልሎች በተለይም ኢንቨስትመንትን በመሳብ ረገድ ያላቸውን ሚና ይበልጥ በማሳደግ የጋራ ገቢ ትልልፉ አሁን ከሚገኝበት የእድገት ደረጃ ይበልጥ ማደግ እንዲችል ሊሰሩ ይገባል።
የክፍፍል ስርዓቱ ከፍተኛ የሆነ ገንዘብ ለክልሎች እያስገኘ ነው። እስካሁን እንኳን ብናይ በ2013 ጀምረን እስካሁን ባለው ሂደት ስናይ ወደ 159 ቢሊዮን ብር የሚሆን ገቢ ነው ለክልሎች እንዲተላለፍ የተደረገው ማለት ነው። ይሄ ጥረት ይጠይቃል። ስለዚህ በዚህ ሂደት ውስጥ ቀጣይ የገንዘብ ወደ ልማት ይሄድ ነው። ክልሎችን መካከል ፍትሐዊነትን ለማምጣት የሚያደርግ ሂደት ነው። ስለዚህ ከዚህ አንጻር ምን መደረግ ነው ያለባቸው? አንደኛ ክልሎች ኢንቨስትመንት ላይ ግብር ከፋዩን በማገልገል ላይ ትኩረት አድርገው መስራት መቻል አለባቸው። የገቢ ተቋማትም ደግሞ ታክስ በወቅቱ መሰብሰብ መቻል አለባቸው። ያን በወቅቱ የተሰበሰበ ማለት impact ኡ ምንድን ነው የሚሆነው? ግብር ከፋ ማን ነው አንድ ሀገር ፍትሐዊ የሆነ ልማት ይመጣል ማለት ነው።
የገቢዎች ሚኒስቴር በጋራ ገቢ ዙሪያ ከክልሎችና የከተማ አስተዳደሮች ጋር በተለያዩ ጊዜያት ውይይትን ያደርጋል። በዚህም በጋራ ገቢ ዙሪያ ለሚነሱ ጥያቄዎች ምላሽ እንዲገኝና የጋራ መግባባት እንዲፈጠር አስችሏል። የኢትዮጵያን ኢኮኖሚ በአስተማማኝ ፋይናንስ ለመደገፍ የፌዴራልም ሆነ የክልል የገቢ ዘርፉ ተዋንያን በኃላፊነት ሊሰሩ ይገባል።
በአጠቃላይ በሁሉም አካባቢ የሚታየው በመሰረተ ልማት ዝርጋታ፣ በቱሪዝም፣ በኢንዱስትሪ እንደዚሁም በ mining ዘርፍ ያለው የልማት እንቅስቃሴና የሕዝቡ የልማት ፍላጎት በከፍተኛ ደረጃ እያደገ መጥቷል ማለት ነው። ስለዚህ ይህንን የልማት ፍላጎት በአስተማማኝ የፋይናንስ ምንጭ ለመደገፍ እንዲያስችል እኛ የገቢ ሴክተር አመራሮች ከየትኛውም ተቋም ቀዳሚ የሆነ ትልቅ ተልዕኮ አለብን ማለት ነው። ይህንን የምንለው የትኛውም ተቋም የግብርና ሴክተሩም ሆነ ሌሎች የማህበራዊ ሴክተሮች፣ የመሰረተ ልማት ሴክተሮች አሁን ባለፉት ጊዜያትም እየተተገበሩ ያሉ የልማት እንቅስቃሴዎች Engine ሆነን የምናገለግለው እኛ ስለሆንን ነው። የኢትዮጵያ ኢኮኖሚ በዚህ ዓመት ከምስራቅ አፍሪካ ቀዳሚ ሲሆን በእርዳታ ወይም በልመና ባገኘነው resource አይደለም። በመደበኛ ሁኔታ ባገኘነው የታክስ ገቢ በታቀዱ እቅዶች በተፈጸመ ተግባር ነው።